ታሪክ የማይቀይረው ጠላታችን ህወሓት ነው፣ ወያኔ ነው። እሱን ካልቀበርን መኖር አንችልም። እነሱ የቀበሩት ፈንጂ ነው ዛሬ እየፈነዳ ኢትዮጵያን እያመሳት ያለው። ከመጀመሪያው ጀምሮ መወገድ ቢችሉና እዚህ ደረጃ ባይደርሱ ኖሮ አገሬ እዚህ ምጥ ላይ አትደርስም ነበር። አሁንም ጊዜው አልረፈደብንም። ሁሉም ሰው ማወቅ አለበት፣ ህወሓት ጠላት ናት።
ይህ ጊዜ ኢትዮጵያ የቁርጥ ቀን ልጆቿን የምትለይበት ወሳኝ ምዕራፍ ነው። ሀገርን ለማፍረስ እንቅልፍ አጥቶ አስልቶና አሲሮ የሚንቀሳቀስ ባንዳ በአንድ ወገን ሲሰለፍ፣ በሌላ ወገን ደግሞ እምቢ ለሀገሬ ባይ ጀግና መካከል ነው ፍልሚያው። ባንዳው ህወሓትን በመጠቀም ባዕዳን በኢትዮጵያ ላይ የከፈቱትን ጦርነት ለመቀልበስ ኢትዮጵያውያን በጽናት እየታገሉ ሲሆን፣ ይህ ጦርነት ኢትዮጵያን የማዳን ዘመቻ ነው። ሚስማር ሲመቱት እንደሚጠብቅ ሁሉ ኢትዮጵያዊነት ከምንጊዜውም በላይ በአሁን ሰዓት በአንድነት፣ በህብረት፣ በመተጋገዝ መንፈስ አብቦ ለምልሟል። ኢትዮጵያን ለማዳን ያለ ልዩነት ሁሉም ኢትዮጵያዊ ወደ ግንባር እየተመሙ ሲሆን፣ ከነዚህ መካከል የቀድሞ የአርበኛው ግንቦት 7 አባል የነበረችው ሳሮን ሀጎስ አንዷ ስትሆን፣ ጦርነቱ ኢትዮጵያዊ በሆነ ዜጋ ሁሉ የመጣ የህልውና ጦርነት ስለሆነ መመከት ይገባል ትላለች። ወደ ጦር ግንባር ለማቅናትም ተዘጋጅታለች።
ይሄ ጦርነት የህልውና ጦርነት ነው። እኔ ትግራይ ተወላጅ ነኝ። ጦርነቱ ከህወሓት ጋር ነው። የትግራይን ህዝብ ነው ህወሓት መግደል የጀመረችው መጀመሪያ። የሚቻል ከሆነ የትግራይ ህዝብ እንዲነቃ ማለት በቃን ባርነት፣ በቃን እምቢ ማለት እንዳለበት፣ የኢትዮጵያ ህዝብም ደግሞ ሌላ እድል አናገኝም። ይሄ እድል ካመለጠን ህወሓትን ለመቅበር ለውጭ ጠላት ልትሸጠን እየተደራደረች ያለችን ኃይል ለመቅበር ቤት ተኝተን ማደር አለብን ብዬ አላምንም።
ሌላኛው ባለታሪካችን አሰፋ ጎበዜ ይባላሉ። በጉለሌ ክፍለ ከተማ ወረዳ 2 ፐብሊክ ሰርቪስ የሰው ሀብት ልማት ጽሕፈት ቤት ኃላፊ ሲሆኑ የሶስት ልጆች አባት ናቸው። የፈረሰ ሀገር ለልጆቼ አላወርስም፣ እኔ ሞቼ ሀገሬን አቆይቼ ለልጆቼ አወርሳለሁ በሚል ወደ ግንባር ለማቅናት ተዘጋጅተዋል።
እናት አለቻቸው፣ አጎቶች አሏቸው። ምንም ችግር አይገጥማቸው። ማህበረሰቡ ከነሱ ጎን ነው የሚሆነው። ለምን እኔ እዚህም ብሆን ችግር የሚያጋጥመኝ ከሆነ ምንም ማድረግ አይቻልም። እዛ ስለሄድኩ ምንም የምሆነው ነገር የለኝም። ያው ህጻናቶች ስለሆኑ ወደ ህጻናቶቹን ወደ ጦርነት ሄድኩ ሳይሆን ለትምህርት፣ ለስራ፣ ለማስተባበር ብሎ ማሳመን ይጠይቃል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገር ለማዳን ወደ ግንባር መዝመታቸውን ተከትሎ ኢትዮጵያውያን ቀፎ እንደተነካ ንብ ከዳር ዳር ተነቃንቋል። ለሽብርተኝነት ቦታ የሌላቸው ኢትዮጵያውያን ለኢትዮጵያ ሰንደቅ ሲሉ ግንባራቸውን ለመስጠት ወደ ግንባር እየዘመቱ ነው።
ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከቤተ መንግስት ወጥተው ኢትዮጵያን ለማፍረስ የተነሱ ኃይሎችን ከግንባር ሆኜ ጦርነቱን እኔው ራሴ መርቼ ኢትዮጵያን አድናለሁ በማለት የአድዋን ታሪክ በድጋሚ ደግመውታል። የአድዋን ታሪክ በድጋሚ በታሪክ አጽፈውታል። ብቻም አይደለም፣ ለጥቁር ሕዝቦች ለነጻነት በአፍሪካ የታሪክ ተምሳሌት የሚሆኑ መሪዎች ናቸው። ከዚህ አንጻር ዛሬ የጉለሌ ክፍለ ከተማ ወጣቶች መሪያችን ከቤተ መንግስት ወጥተው እኛ ቤት አንቀመጥም በማለት የአድዋን ታሪክ በድጋሚ ጽፈውታል።
አቅም ያለው በአቅሙ፣ ጉልበት ያለው በጉልበቱ እንዲሉ ወደ ግንባር ከመዝመት ባለፈ የስንቅ ድጋፍ እየተደረገ ይገኛል። በጉለሌ ክፍለ ከተማ ለመከላከያ ሰራዊት ህብረተሰቡን በማስተባበር በአይነትና በገንዘብ ድጋፍ ማድረግም ቀጥሏል።
ቃል ከተገባው ውጪ በጥሬ ገንዘብ ብር 20 ሚሊዮን 500 ሺህ፣ በአይነት ብር 10 ሚሊዮን 565 ሺህ፣ በጠቅላላ 31 ሚሊዮን 165 ሺህ ብር ማሰባሰብ ተችሏል። ከዚህ ውስጥ ከብር 1.7 ሚሊዮን በላይ የሚሆነው የአይነት ድጋፍ እናቶቻችን በየአካባቢያቸው በየመንደራቸው ገንዘባቸውንና ጉልበታቸውን ተጠቅመው ለመከላከያ ሰራዊት ደጀነታቸውን የገለጹበት የስንቅ ዝግጅት ነው።
ህብረተሰቡ አካባቢውን ነቅቶ በመጠበቅ ዘላቂ